ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ቻናሉ አዲስ ስለሆነ subscribe በማድረግ ቤተሰብ እንድትሆኑ እያልን ወደ ዛሬ ጉዳይ እሄዳለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ጋብቻ ሳይፈጽሙ እንደ ባልና ሚስት ለሚኖሩ ጥንዶች የሚጠቅም መረጃ ነው። እንግዲህ ብዙ ጊዜ ጥንዶች ህጋዊ ጋብቻ ሳይፈጽሙ እንደ ባልና ሚስት ሆነው ይኖራሉ። እንዲህ ብለው በሚኖሩበት ጊዜ እንግዲህ የህጋዊነት ጥያቄ ይነሳል። ጋብቻው ህጋዊ ነው ወይ? ማለት በህግ ፊት የሚጸና ነው ወይ? ምናልባት ጋብቻው ቢፈርስ ንብረት ክፍፍል ላይ እንደ ህጋዊ ጋብቻ ተቆጥሮ ንብረት ክፍፍል ይደረጋል ወይስ እንዴት ነው የሚሉትን ነገሮች ዛሬ ግልጽ አርዬ ለማስረዳት እሞክራለሁ። እንግዲህ ጋብቻ ሳይፈጽሙ እንደ ባልና ሚስት አብሮ መኖር ማለት አንድ ወንድና አንዲት ሴት በህግ በሚጸና አኳኋን ጋብቻ ሳይፈጽሙ በትዳር መልክ ሲኖሩ ነው። እንግዲህ ጋብቻ ህጋዊ ጋብቻ አልፈጸሙም፣ ነገር ግን በትዳር መልክ አብሮ ሲኖሩ ነው። በዚህ አጋጣሚ ህጋዊ ጋብቻ እንዴት ይፈጸማል? መሟላት ያለበት ነገር ምንድን ነው? የጋብቻ አይነቶችስ ምንድን ናቸው? የሚሉትን በይች ቪዲዮ ላይ ማየት ትችላላችሁ። ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር ህጉ ሽፋን ሰጥቶታል። ልክ እንደ በህጋዊ መንገድ እንደተጋቡ ባለትዳሮች ሽፋን ሰጥቶታል። የህግ ድጋፍ አለው። ነገር ግን የሚሟሉ ነገሮች አሉ። ጋብቻ ሳይፈጸም እንደ ባልና ሚስት የሚኖሩ ናቸው ለማለት መሟላት ያለባቸው ነገሮች አሉ። አንደኛ መሟላት ያለበት ነገር ምንድን ነው? ወንድየውና ሴትየዋ ወይም ጥንዶች የሚያሳዩት ሁኔታ በህግ እንደተጋቡ ሰዎች አይነት መሆን አስፈላጊና በቂ ነው ይላል የቤተሰብ ህጉ አንቀጽ 99 ላይ ማለት ነው። ስለዚህ በህግ እንደተጋቡ ሰዎች አይነት መሆን አለባቸው ማለት ነው። ማንኛውም ነገር የሚያደርጉት እንቅስቃሴ ሁሉም ነገር ልክ በህግ እንደተጋቡ ሰዎች መሆን አለበት ነው። አንደኛው ይሄ ነው። ሁለተኛው መሟላት ያለባቸው ነገር ምንድን ነው? ቤተዘመዶቻቸው የጥንዶች ማለት ነው። ቤተዘመዶቻቸውና ማህበረሰቡ እንደተጋቡ ሰዎች የሚኖሩ ናቸው ብለው ሲገምቱ ነው። ቤተዘመዶቻቸው፣ ህብረተሰቡ ልክ እንደተጋቡ ሰዎች ሲቆጥሯቸው ልክ እንደ ጋብቻ ይቆጠራል ማለት ነው። እነዚህ ነገሮች ከተሟሉ ጋብቻ ሳይፈጸም እንደ ባልና ሚስት የሚኖሩ ናቸው ይባላል ማለት ነው። ይህም የህግ ድጋፍ ስላለው ነው። ልክ እንደ ባልና ሚስት ስለሚቆጥራቸው ነው። በንብረት በኩል ያለውን ስንመለከት የንብረት አስተዳደራቸውን አስመልክቶ የሚያደርጉት ውል እንደተጠበቀ ሆኖ ጋብቻ ሳይፈጽሙ እንደ ባልና ሚስት አብረው የሚኖሩ ሰዎች ከ3 ዓመት ላላነሰ ጊዜ አብረው ከኖሩ በግንኙነት ውስጥ ያሉና ያፈሯቸው ንብረቶች የጋራ ሀብታቸው እንደሆኑ ይቆጠራል ማለት ነው። ይህም የቤተሰብ ሕጉ አንቀጽ 102 ላይ ደንግጎት ይገኛል ማለት ነው። ስለዚህ ግንኙነቱ ከ3 ዓመት ያላነሰ መኖር አለበት መሆን አለበት ማለት ነው። ንብረቱ የጋራ ነው ለማለት ግንኙነታቸው 3 ዓመትና ከዛ በላይ ማሳለፍ አለበት ማለት ነው። እንደዚህ ከሆነ በግንኙነቱ ውስጥ የተፈሩ ንብረቶች ሁሉ የጋራ እንደሆኑ ይቆጠራል ማለት ነው። ውል ካላቸው ግን ወይም ደግሞ ግልጽ የሆነ ማስረጃ ካላቸው ሊፈርስ ይችላል። ይሄ የህግ ግምት ማለት ነው። ከዚህ ጋር ተያይዞ ሌሎች ዕዳዎች ራሱ ቢኖሩባቸው ዕዳ ቢኖርባቸው እነዚህ ዕዳዎች በግንኙነቱ ውስጥ ለልጆች ማሳደጊያ፣ ለዕለት ተዕለት ኑሯቸው ወጪ እንደተደረገ ታስቦ የጋራ ዕዳ ይሆናል ማለት ነው። ስለዚህ ንብረቱ ያላቸው ንብረትም የጋራ ይሆናል። ዕዳም ካለባቸው ዕዳዎች ሁሉ የጋራ እንደሆኑ ይቆጠራል ማለት ነው። ስለዚህ ልክ በህጋዊ መንገድ እንደተጋቡ ሰዎች አይነት ነው ማለት ነው። ስለዚህ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር ልክ በህጋዊ መንገድ እንደተጋቡ ባለትዳሮች የህግ ጥበቃ አለው ማለት ነው። እንደዚህ ከሆነ ደግሞ የሶስተኛ ወገን ዕዳ አከፋፈሉ፣ የንብረት ማጣራት ሂደቱ እና ሌሎችም ማንኛውም አይነት እንቅስቃሴ ልክ በህጋዊ መንገድ እንደተጋቡ ተጋቢዎች ማለት ነው። ነገር ግን አንድ ወንድና አንዲት ሴት በታወቀና በተደጋጋሚ ሁኔታ የሩካቤ ስጋ ግንኙነት መፈጸማቸው ብቻ በሁለቱ መካከል ጋብቻ ሳይፈጸም እንደ ባልና ሚስት ግንኙነት አላቸው ለማለት አይቻልም። ስለዚህ የግብረ ስጋ ግንኙነት ማድረጋቸው አይደለም ዋናው ነገር፣ እንደ ባልና ሚስት በህጋዊ መንገድ እንደተጋቡ ሰዎች አይነት act ማድረግ አለባቸው ማለት ነው እንጂ የሩካቤ ስጋ ግንኙነት በተደጋጋሚ መፈጸማቸው አይደለም። Even ግንኙነታቸውም አይደለም፣ መገናኘታቸው፣ በተደጋጋሚ መገናኘታቸው ወይም ብዙ ጊዜ መገናኘታቸው ወይም ለሶስተኛ ወገኖች እንደተጋቡ ሆነው መቅረባቸውም አይደለም። ሁኔታቸው ልክ በህጋዊ መንገድ እንደተጋቡ ሰዎች አይነት ሲሆን ዘመዶቻቸው እና ማህበረሰቡ እንደተጋቡ ሰዎች አድርጎ ሲቆጥራቸው ነው ማለት ነው። እንደዚህ ከሆነ ደግሞ የነዚህ ተጋቢዎች ልጆች ከጋብቻ ውጭ እንደተወለዱ አይቆጠርም ማለት ነው። ስለዚህ ከጋብቻ ውጭ በጋብቻ ውስጥ እንደተወለዱ ተቆጥሮ ማንኛውም ህጋዊ ጥበቃ ይደረጋላቸዋል ማለት ነው ለልጆች። ስለዚህ እነዚህን ህጻናት እንደዚህ አንዳንድ ሰዎች የሚሳደቡ አሉና ልጆችን ከጋብቻ ውጭ እንደተወለዱ እንደው ቃሉን ለመጥራት ደስ ስለማይል ነው እና መሳደብ ልክ አይደለም ማለት ነው። የሚሳደብ ሰው ካለም በህግ ይጠየቃል ማለት ነው። በመሳደብ ወይም ደግሞ ስምን በማጥፋት ይጠየቃል ማለት ነው በህግ። ስለዚህ የቤተሰቡንም ሆነ የህፃናቶችን ወይም የልጆችን ሞራል ሊነካ አይገባም ማለት ነው። ውድ የተከበራችሁ የቻናል ተከታታዮች፣ ዛሬ የቀረብኩላችሁ መረጃ እንግዲህ ይህን ይመስላል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።